የአማራ ፋኖ ብሔራዊ ኃይል አፋባ እና የአማራ ፋኖ በጎጃም አሃዶች በጥምረት የጠላትን ምሽግ መስበራቸው ተነገረ። ጀብደኛው ክፍለ ጦር የጦሩ ንጉስ የአፋጎ ጎጃም አገው ምድር ክፍለ ጦር ወንድማማቾቹ ብርጌዶች በዘመቻ ሰማዕታት ከፍተኛ ድል ማስመዝገባቸው ተነግረዋል። በወለጋ ዘራፊውና አፈናቃዩ የኦሮሚያ አድማ ብተናና ሚሊሻ በፋኖ ኃይላት ድባቅ መመታቱ ተገልጿል። ክቡራንና ክቡራት አድማጭ ተመልካቾቻችን አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። ቻናላችንን like በማድረግ ቪዲዮውን እንድታዩ በአክብሮት እየጠየቅን መልካም ቆይታ እንዲሆን ተመኘን። የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ በጎጃም አሃዶች በጥምረት የጠላትን ምሽግ ሰበሩ። አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር በሊበን ወረዳ ሰሜን አቸፈር በተለምዶ ዳርፉር የተሰኘች ከተማና በአቅራቢያ በሚገኘው ግመል ተራራ ሰፍሮ የነበረውን የጠላት አብይ አህመድ ሰራዊት የአፋባ በላይ ዘለቀ እዝ አድዋ ክፍለ ጦርና የአፋጎ ቢትወደድ አያሌው ብርጌድ በጥምረት ከሌሊቱ 10 ሰዓት እስከ ረፋዱ 4 ሰዓት በተደረገ 6 ሰዓታትን የፈጀ አውደ ውጊያ የጠላት ቋሚ የመከላከያ ምሽጎቹ ተደርምሰዋል ተብሏል። የአገዛዙ ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰበት ሲሆን ወታደራዊ ግብዓቶችም ተማርኳል ነው የተባለው። አድዋ ክፍለ ጦርና ቢትወደድ አያሌው ብርጌድ በትስስርና በጥምረት በወሰዱት ወታደራዊ ማጥቃት ከሊበን አቅጣጫ የሚነቃነቅ ጠላትን የቢትወደድ አያሌው ብርጌድ በተጨማሪ በመዝጋት የአድዋ ክፍለ ጦር ንጋት ጮራ ብርጌድና የቢትወደድ አያሌው ቀሪ ሻለቆች ሙሉ ትኩረታቸውን ምሽጉን መስበር ላይ አድርገው ብርቱ ውጊያ በማድረግ በጠላት ቁጥጥር ስር የነበሩትን በተለምዶ ዳርፉር ተብላ የምትጠራ አነስተኛ ከተማና ጠንካራው የግመል ተራራ ምሽግ በጥምር ሰራዊቱ ቁጥጥር ስር ገብቷል ሲሉ የፋኖ ኃይሎች ተናግረዋል። ጀብደኛው ክፍለ ጦር የጦሩ ንጉስ የአፋጎ ጎጃም አገው ምድር ክፍለ ጦር ወንድማማቾቹ ብርጌዶች በዘመቻ ሰማዕታት ከፍተኛ ድል ማስመዝገባቸው ተነግሯል። ቆንጆቹ ምላጭ ተራራ ላይ ጠላትን አፈር አስግጠውታል የተባለ ሲሆን የአረመኔው አገዛዝ አስክሬን እንደ ጮፌ ተጎዝጉዟል። በርካታ የጠላት መሳሪያዎች፣ ተተኳሾች ተማርከዋል። ጠላት ወታደራዊ አልባሳቱን፣ ሎጂስቲኩን ጥሎ ፈርጥጧል። የጠላት ምሽጎች በጀግኖቹ ተሰባብረዋል ሲል ክፍለ ጦሩ ገልጿል። የአማራ ፋኖ በጎጃም ሶስተኛ ጎጃም አገው ምድር ክፍለ ጦር በዘመቻ ሰማዕታት ባደረገው የከበባ ማጥቃት በአረመኔው አገዛዝ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ በማድረስ በርካታ መሳሪያዎችንና ተተኳሾችን ማርኳል። በዚህም ውጊያ 3 ብሬን፣ 1 ስናይፐር፣ 18 ክላሽ፣ 8700 የክላሽና የብሬን ተተኳሽ፣ 108 ወታደራዊ ትጥቅና 4 የብሬን ሸንሸል ተማርኳል ነው የተባለው። በውጊያው ያደረሰው ሰብአዊ ኪሳራ 70 የሞተና ከ30 በላይ የቆሰለ የአረመኔው አገዛዝ ሰራዊት አባላት መኖራቸውንም አክሎ ገልጿል። በአጠቃላይ አውደ ውጊያው ከቀኑ 6 ሰዓት የጀመረ እስከ ማታ ድረስ የዘለቀ ሲሆን የክፍለ ጦሩ አመራሮችና አባላት በሳል አመራርነትና የጀግንነት ፍልሚያ የታየበትም ነበር። መደምሰስና መማረክ ልምዱ የሆነው ጎጃም አገው ምድር ክፍለ ጦር በየአውደ ውጊያው በሚፈጽመው መብረቃዊ ጥቃት የመሐመድ ተሰማን ቅስም ሰብሯል። ዘመቻ ሰማዕታት ተጠናክሮ ይቀጥላል ሲል የጎጃም አገው ምድር ክፍለ ጦር ገልጿል። በወለጋ ዘራፊውና አፈናቃዩ የኦሮሚያ አድማ ብተናና ሚሊሻ በፋኖ ኃይላት ድባቅ መመታቱ ተገለጸ። በትናንትናው ዕለት ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ገለሳ ቀበሌ ላይ የኦሮሚያ አድማ ብተናና ሚሊሻ በጥምረት በመሆን ህዝባችንን ለመዝረፍና ለማፈናቀል በጠዋቱ ተኩስ ከፍተው እንደነበር ምንጮች ገልጸዋል። ሆኖም ፋኖ በመልሶ ማጥቃት ተገቢውን አይቀጡ ቅጣት ተቀጥቶ ከኋላ ለዝርፊያ አሰፍስፎ ቀርቦ የነበረውን ቄሮም ሳይቀር በደንብ መግረፉን ተከትሎ በአካባቢው ጫጫታው ተበራክቷል ነው የተባለው። ጥቃቱን በመልሶ ማጥቃት ህዝባችንን ከዝርፊያና ከመፈናቀል የታደጉት እንዲሁም አሰፍስፎ ቀርቦ የነበረውን ጥምር ጦር አይቀጡ ቅጣት ቀጥተው አስከሬን ሳያነሳ እንዲፈረጥጥ ያደረጉት ራሳቸውን የአማራ ፋኖ በወለጋ ብለው በህቡዕ የሚንቀሳቀሱት በእነ አርበኛ አደም ተፈራ የሚመሩት ኃይሎች መሆናቸውን ቢዛሞ ሚዲያ ከአካባቢው ማህበረሰብ ባገኘው መረጃ አረጋግጧል። በሌላ በኩል ምስራቅ ወለጋ ዞን ሲቡ ስሬና ጉቶ ጊዳ ወረዳ የሚኖሩ አማራዎች ከፊታቸው ከባድ አደጋ መጋረጡንና ከዳርቻ አካባቢዎች መፈናቀል መጀመራቸውን ነዋሪዎች ተናግረዋል። ነዋሪነታቸው ሲቡ ስሬና ጉቶ ጊዳ ወረዳዎች ልዩ ስሙ መዳሉ የሆኑት ነገድ አማራውያን ከአጎራባች ቦታዎች ማለትም ከዲጋና ከሳሲጋ ወረዳዎች የሚነሳ የኦነግ ኃይል ተደጋጋሚ ጥቃት ቢከፍትባቸውም ጥቃቱን ተቋቁሞ ጠላትን አንገት በማስደፋት እስከ ዛሬ ድረስ ራሳቸውን ከአጥፊው ቡድን በመከላከል ቢቆዩም ሰሞኑን መከላከያ ወደ አካባቢው በመግባትና የአካባቢውን አርሶ አደር ትጥቅ እየቀማ መሆኑን ተከትሎ የአካባቢው ነዋሪዎች ወደፊት ለከፍተኛ አደጋ መጋለጣቸውን ተናግረዋል። የአካባቢው ነዋሪዎች መከላከያ ወደ አካባቢያችን በመግባት ለሳምንት መሳሪያ ያለውን እያሳደደ እየቀማና በከፊል አካባቢው ለቆ እየወጣ መሆኑን ተከትሎ ከአጎራባች ወረዳዎች ኦነግ ኃይሉን አሰባስቦ ተጠግቶናል፣ እንዲሁም ዳርቻ አካባቢዎችን ህዝቡ እየለቀቀ ወደ መሀል ቀጠና መግባት መጀመሩን ነው የአካባቢው ነዋሪዎች የገለጹት። በዚያው ምስራቅ ወለጋ ዞን ጊዳ አያና ወረዳ ከእንዶዴ ዲቾ ወደ አሊ ምንም አይነት ትራንስፖርት እንዳይደረግ በብልጽግና ሚሊሻዎች መታገዱን የከተማዋ ነዋሪዎች ገልጸውልናል። ከአሊ አንዶዴ እንዲሁም ከእንዶዴ አሊ እንቅስቃሴ የምታደርጉ ወገኖቻችን አስፈላጊውን ጥንቃቄ እንድታደርጉ ተብሏል ሲል ቢዛሞ ሚዲያ ዘግቧል። የአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አመራሮች በኮሩ ሰብሳቢ አርበኛ ተስፉ ጌታውን አስተባባሪነት 4 ቀን የወሰደ የውይይት ስብሰባና ግምገማ እንዲሁም ጥልቅ የሆነ ወታደራዊና ፖለቲካዊ ቁመና ለማዳበር በሚያስችል መልኩ ሰፊ ውይይት ተደርጓል ተብሏል። በውይይቱም የኮሩን ጠንካራና ደካማ ጎን ከመለየት ባሻገር እያንዳንዱ አመራር ሰብሳቢውን ጨምሮ የስራ አመራር ግምገማና በየዘርፉ ሪፖርት በማቅረብ አፈጻጸሙን ማወቅና መረዳት ተችሏል። እንዲሁም የልምድ ልውውጦች በተሻለ ቅንነት ባለው መልኩ በሳል ሀሳብ የተገኙበት ሂስና ግለ ሂስ ማድረግ የተቻለበት መልካም አጋጣሚ ነውም ሲሉ ገልጸዋል። እዝና ሰንሰለትን ጠብቆና አቅዶ ከመስራት አንጻር መልካም ጅምሮችን በማጠናከር ለተቋም እድገትና አንድነት ከመቼውም በላይ መታተር አስፈላጊ መሆኑን በጥብቅ ማስመር ተችሏል። ለመይሳው ካሳ ሁለተኛ ኮር ተግዳሮት የሆኑትን በመለየት በአራተኛው ቀን ለአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ከፍተኛ አመራሮችና የማዕከላዊ ኮማንድ አባል ባሉበት በማቅረብ ግልጽ ውይይት ተደርጎባቸው መልስና አስተያየት ተሰጥቶባቸው የጋራ ማድረግ ሲቻል ከፍተኛ አመራሮችም የውይይት ቆይታውን አድንቀው መልካም ተሞክሮ መሆኑንና ቀጣይነት እንዲኖሩ በማለት ጠንከር ያለ ሀሳብ አስተላልፏል ነው የተባለው። በዚያው ጎንደር የአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ አንደኛ ኮር የጣና ገላውዴዎስ ክፍለ ጦር የ2018 ዓ.ም ትምህርት ለማስጀመር ከሚመለከታቸው አካላት ጋር ውይይት ማድረጉ ተገልጿል። ይኸው በደራ ወረዳ ሙሉ የቀጠናውን መምህር፣ ርዕሰ መምህር፣ ሱፐርቫይዘር፣ ወላጆች፣ መምህር ህብረት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና ከየቀጠናው ያሉ የማህበረሰብ ተወካይ ነዋሪዎች በተገኙበት በመንግስት ተብዬው ጸረ አማራ ወራሪ ኃይል ለ2 ዓመት ተቋርጦ የነበረውን ትምህርት በ2018 ዓ.ም ለማስጀመር ትልቅ መድረክ በመፍጠር ዝርዝር ጉዳዮችን በሚገባ ነቅሶ መወያየት ተችሏል። በተቋማችን በኩልም የአፋባ ሰሜን አማራ ቀጠና አመራሮች፣ የጣና ገላውዴዎስ ክፍለ ጦር ከፍተኛ አመራሮች እንዲሁም የአንበሶና አፈሯ እናት ብርጌድ አመራሮች የተገኙበት ሲሆን አጼ ገላውዴዎስ ሻለቃ አመራሮችም ተሳትፎበታል። በተከበረው ትልቅ መድረካችን የተገኙት ባለድርሻ አካላትም ትምህርት ከየትኛውም የፖለቲካ ተጽዕኖ ነፃ ሆኖ እንዲሰጥ የተናገሩ ሲሆን በጣና ገላውዴዎስ ክፍለ ጦር ተቋም በኩል ሊደረግላቸው የሚገቡ ድጋፎችን ጠይቀው ምላሽም አግኝተዋል። በተጨማሪም ከምዝገባ እስከ መማር ማስተማር ሂደቱ እንዴት እናስቀጥል በሚለው አጀንዳ ላይ በርካታ ጥያቄዎች ተነስተው የመፍትሄ አቅጣጫዎች የተሰጡ ሲሆን በጠያቂዎች በኩል የሚጠበቅባቸው ጉዳይ መኖሩንም ማሳወቅ ተችሏል። እስካሁን በፋኖ ቁጥጥር ስር ያሉ ትምህርት ቤቶች ደህንነታቸው ተጠብቆ መቆየቱን ሲገነዘቡ በአብይ ጥምር ጦር ወራሪ ኃይል ስር ወድቀው የቆዩት ተቋማት በሙሉ መውደማቸውን እንዳረጋገጡ አያይዘው ገልጸዋል ሲል ፋኖ ሙሉቀን አለኝ የጣና ገላውዴዎስ ክፍለ ጦር ዋና ሰብሳቢ መረጃውን አጋርቶናል። የአማራ ፋኖ በጎጃም የፖለቲካ መምሪያ የአጭር ጊዜ የፖለቲካና የአመራርነት ስልጠና በመስጠት አስመረቀ። ነሐሴ 23 2017 ዓ.ም የአማራ ፋኖ በጎጃም በሰባተኛ አዲስ ዓለማየሁ ክፍለ ጦር ስር ለሚገኙ አዋበል መብረቁ ብርጌድ፣ ተድላጓሉ ብርጌድ፣ የየቦቅላ አባይ ብርጌድ እና ለስምንተኛ በላይ ዘለቀ ክፍለ ጦር ስር ለሚገኙ ደባይ ጮቄ ብርጌድ፣ አባ ኮስትር ብርጌድ፣ ዛምበራ ብርጌድ፣ ሽፈራው ገርባው ብርጌድ እንዲሁም ለዘጠነኛ ሳሙኤል አወቀ ክፍለ ጦር ስር ለሚገኘው አረንዛው ጎንቻ ብርጌዶች በምክትል ሰብሳቢ፣ በጽህፈት ቤት፣ በፖለቲካ ዘርፍ፣ በህዝብ ግንኙነት፣ በአደረጃጀት፣ በህግ እና ስነ ስርዓት ዘርፎች የአጭር ጊዜ ስልጠና በመስጠት በደማቅ ሁኔታ አስመርቋል ሲል ድርጅቱ ገልጿል። የአጭር ጊዜ ስልጠናውን የፖለቲካና አመራርነት ምረቃ ፕሮግራም ሲሰጡ የቆዩት የአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊ አርበኛ ግሩም ምሳሌ፣ የአፋጎ ህግና ስነ ስርዓት ጉባኤ አባል አርበኛ ምንያምር አዲስ እንዲሁም የአፋጎ የፖለቲካ መኮንን አርበኛ አማረ ካሴ ናቸው። የአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊ አርበኛ ግሩም ምሳሌ የምረቃ መርሃ ግብር መክፈቻ መልእክት አስተላልፈዋል። በመልእክታቸውም የአፋጎ የፖለቲካ መምሪያ ያዘጋጀው የአመራርነት ስልጠና ከእስካሁኑ ስልጠና ለየት የሚያደርገው ዘመቻ ሰማዕታት እየተደረገና ልዩ ልዩ ጀብዶች እየተፈጸሙ በጎን በኩል ይህንን ያክል የአመራር ኃይል ማስመረቃችን ውጊያና ስልጠና፣ ውጊያና ትምህርት፣ ውጊያና ሕግ ማስከበር በተቋማችን ተጠናክሮ የሚቀጥሉ የአንድ ሳንቲም ሁለት ገጽታዎች በመሆናቸው ነው ብሏል። በተከታታይ ስልጠና ጨርሳችሁ የተመረቃችሁበት ቀበሌ አሸባሪው ኃይል ንጹሐንን በድሮን አደጋ የጨፈጨፈበት በመሆኑ ከምርም የገጠመን የህልውና አደጋ ቀላል እንዳልሆነ ማረጋገጫ ነው። በተጨማሪም የተመረቃችሁበት ቦታ የምንጊዜም የአርበኛችን ከሆነው ከአርበኛ በላይ ዘለቀ ቀዬ መሆኑ ምረቃችሁን ለየት ያደርገዋል። እኛ እንደ ተቋም ጥሬ ፖለቲካ አንሰራም፣ አንከተልም። አሁን የምንወስነው የፖለቲካ ውሳኔ ነገ ምን እንደሚያመጣ አውቀን ነው ስራችን የምንሰራ ሲሉም ገልጸዋል። አርበኛ ግሩም ምሳሌ የምንታገለው የአማራን ሕዝብ ህልውና ለማረጋገጥ፣ ለአማራ ሕዝብ አንድነትና ለአማራ ሕዝብ ሙሉ ነጻነት እንጂ እኛ በህይወት እያለን ህዝባችንን ወደ ስቃይ ለመክተት አይደለም። በዚህ ወቅት ትክክለኛ የአማራ ልጆች ስለ አንድነት እየሰበኩ የድርሻቸውን እየተወጡ ያሉ መሪዎቻችን ሁሉም ሊተባበራቸው ይገባል። ላለመጥፋት የሚታገል ለአንድነት አይቸገርምና የጠላት ጥርሶች በግንባራቸው መሸማቀቅ ታጅቦ ከንፈራቸው እንዲከደን መፍትሄው አንድነት ብቻ ነው። አርበኛ ግሩም አክለውም ተቋማችን የብዙ የሰማዕታትን ጓዶች አደራ ይዞ ዓላማቸውን ለማሳካት በደማቸው ማህተም ደማቅ ታሪክ እየሰራ የሚገኝ መሰረቱን ጥብቅና በጠንካራ አለት ላይ ያቆመ ድርጅት ነው። ስለዚህ ተቋማችን ከአህያ ቆዳ እንደተሰራ ቤት ጅብ ሲጮህ አይፈርስም። በመሆኑም በተቋማዊ አሰራር አለመሸከፍ ለተጠያቂነት ስለሚዳረገን የሚጠበቅብንን እና የዘርፋችንን በመስራት ነጋችንን በተስፋ መጠበቅ በእናንተ የክፍለ ጦርና የብርጌድ አመራር ተመራቂዎች የሚጠበቅ ዋና ተግባር ስለሆነ በሰማዕታት አደራ የህልውና ትግላችን ላይ ማተኮር የውዴታ ግዴታችሁ መሆኑን አውቃችሁ በጊዜ የለኝም ስሜት ድርጅታዊ አሰራርን አክብራችሁ ታስፈጽሙ ዘንድ መልእክቴ ነው ብሏል። ይህን የወደቀ ስርዓት ጨርሰን የምናጠፋው መሬት ላይ ትክክለኛ ትግሉ የሚፈልገውን ስራ በቅንነት እየሰራን ህብረተሰባችንን በቀናነት ስናገለግለው ብቻ ነው። የክፋት፣ የምቀኝነት፣ የሴራና የተንኮል ባለቤት የሆኑትን ራስ ጠሎች ወደ ራስ በቅነት የመቀየር የቤት ስራ የተሰጣቸውን የተቋማቸውን ተልዕኮ አስፈጻሚዎች እና መሪዎች እናንተ ስለሆናችሁ ቅንነትን መርህ አድርጋችሁ ትሰሩ ዘንድ ተቋማዊ አደራ ተሰጥናችኋል። አማራነት ዝም ብሎ በአጋጣሚ የምናገኘው ወይም ያገኘነው ማንነት አይደለም። አማራነት ጊዜው በተቀያየረ ቁጥር እንደ ልብስ ልናወልቀውና ልንጥለው የምንችል ማንነት አይደለም። አማራነት በገንዘብ የማንገዛው፣ ለሌሎች ባደራ ያዙልን ብለን የማንሰጠው 5000 ዘመን የኋላ ታሪክ ያለው ውድ የባለቤቱ ንብረት ነው በማለት መልእክታቸውን ቋጭተዋል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።